ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ የቀድሞ ተጫዋች ፍቅሩ ተፈራ ከኛ ጋር ቆይታ ያደርጋል። ፍቅሩ ተፈራ በውጭ ክለቦች በፕሮፌሽናል ደረጃ ለ15 ዓመታት በመጫወት የተሳካ የፕሮፌሽናል የእግር ኳስ የተጫዋችነት ዘመንን አሳልፏል። በሀገር ውስጥ ደግሞ በአዳማ ከተማና በቅዱስ ጊዮርጊስ የመጫወት ጊዜ ነበረው። በተለይ በቅዱስ ጊዮርጊስ ሁለት የፕሪሚየር ሊግ ዋንጫዎችን ማንሳትም ችሏል። አጠቃላይ በተጫዋችነት ዘመኑ የነበረውን ስኬትና ጉዞ እያነሳን ቆይታ የምናደርግ ይሆናል። ተመልካቾቻችን አብራችሁ እንድትቆዩ በአክብሮት እንጋብዛለን። ባዞ መኮንን የፕሮግራሙ አዘጋጅ ነኝ። ፍቅሩ እንግዳችን ስለሆነ በጣም እናመሰግናለን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንግዳችሁ አድርጋችሁ ስለጋበዛችሁኝ እኔም አመሰግናለሁ።
በጣም እናመሰግናለን። እንግዲህ በቆይታችን የተለያዩ ነጥቦችን እናነሳለን። ግን ያው ፕሮግራማችንን ለመጀመር ያህል እንደው የእግር ኳስ አጀማመርህ ምን ይመስል ነበረ? ወደ እግር ኳሱ ከመግባት በፊትም ሌላ የስራ ዘርፍም እንደነበረህ ሰምተናልና ምን ይመስል ነበር እንደው የልጅነት የእግር ኳስ ህይወት?
ያው እንግዲህ እግር ኳስን ያው በልጅነታችን በሰፈር ውስጥ እንጫወት ነበረ። ከሰፈር ውስጥም የተለያዩ ጎበዝ ልጆች ነበሩ አብረውኝ ሲጫወቱ የነበሩት። በዛ አጋጣሚ ደግሞ አንዳንድ ሰዎች ያዩ ነበረ፣ ትልልቅ ሰዎች ያለኝን የእግር ኳስ ችሎታ ይገመግሙ ነበር እና በዛ አጋጣሚ ያው እያልኩኝ ወደ ኳሱ ገባው። ሌላ ስራ እንኳን ያው ቤተሰብ የራሳችንም ሚኒባስ ነበረ እና ያው ወንድሞቼ አንዳንዴ ያችንም እንድሰራ ያደርጉኝ ነበረ። በዛም ወደ ታክሲ ስራ ውስጥ ገብቼ ነበር ማለት ነው።
ኢትዮጵያ ፕሪሚየር ሊግ ክለቦች የገባህበትን አጋጣሚ፣ ወደ አዳማ የሄድክበት ጊዜ ምን ይመስል ነበረ?
አንድ ላመሰግነው የምወደው ቸሬ ይባላል። በአሁኑ ሰዓት በአሜሪካ ሀገር ላይ የሚገኝ ነው። እሱ የኔን ችሎታ አይቶ አንድ ቀን ጊዮርጊስ ውስጥ እንደማይ ተስፋ አደርጋለሁ ይላል። ከዚህ በፊት እሱ ጊዮርጊስ የሚጫወት ነበረ እና ክልል 14 ፖሊስ ከገባው በኋላ ያው ጥሩ እንቅስቃሴ ያደርግ ነበረ። ክልል 10 ፖሊስ እንግዲህ ያው የወታደር የ military ክለብ ነው። ግን እኔን ሲያስፈርሙኝ በ1 አመት ውል ላይ ነበረ። ሌላዎቹን ያው በ6 ዓመት ነበረ፣ ያው military እንትን ስላለው ማለት ነው። በዛ ሰዓት ላይ ክልል 10 ፖሊስን ስጫወት ደግሞ የአዳማ አሰልጣኝና ነፍሱን ይማረው ተስፋዬ ገብሩ ያየኝ ነበረ። አበበ ቢቂላም እየመጣ ውድድሩ እንዳለቀ ወደ አዳማ ልቀላቀል ችያለሁ ማለት ነው። በዛ ነው አነሳሴም ፈጠን ያለ ስለሆነ ወደ ፕሪሚየር ሊጉ ቶሎ ለመቀላቀል ችያለሁ ማለት ነው።
ለብዙ ተጫዋቾች የኢትዮጵያ ፕሪሚየር ሊግ ላይ ለመድረስ ብዙ ውጣ ውረዶችን ያልፋሉ። አንተ በቀላሉ ነው ከታች ጀምረህ ወደ አዳማ የገባህበት መንገድ በፈጣን ሽግግር ነበረ እና ከዛ በኋላ ደግሞ ወደ ቅዱስ ጊዮርጊስ መጥተሃል። በተለይ በሀገር ውስጥ ከነበረ ስኬት በቅዱስ ጊዮርጊስ ሁለት የፕሪሚየር ሊግ ዋንጫዎችን የማንሳት እድሉም ነበረ። ግን ከቅዱስ ጊዮርጊስ ከመጫወት በፊት በተመሳሳይ ለቡናም የፈረምክበት አጋጣሚ ነበረና ምንድን ነበር case ኡ?
አዳማ አንድ አመት በተጫወትኩበት ሰዓት ላይ ግማሽ አመቱ ላይ ጊዮርጊስና ቡና ይፈልጉኝ ነበረ። ሁለቱም ጥሩ ፍላጎት ነበራቸው። ስለዚህ ውድድሩ እስከሚያልቅ ድረስ መጠበቅ ነበረባቸው እና ውድድሩ ካለቀ በኋላ ቡና ቀድሞ መጥቶ ልፈርም ችያለሁ ማለት ነው። ከፈረምኩኝ በኋላ ወዲያው ጊዮርጊሶችም ያንን አላወቁም። እነሱ ደግሞ በነበረን ቀጠሮ ሁኔታ ላይ ሲመጡ እነሱ ጋር ያው that much እውቀቱም ብዙም ስላልነበረኝ ሁለቱም ጋር ፈርሜ በኋላ ላይ ጊዮርጊስ ዝግጅት ስገባ የተባለውን ነገር ለቡና ሁሉን ነገር አድርገው ጊዮርጊስ ሊቆይ ችያለሁ። በጊዮርጊስ በቆየበት ሰዓት ላይ ደግሞ አሰልጣኙ ሚቾ ትልቅ ዝግጅት ላይ በዝግጅት ላይ እንዳለን ትልቅ ተስፋ ሰጠኝ። ከኔ ጋር ብትቆይ የተለያዩ አገር ላይ እንደምትጫወት ያለህ ብቃት ያንን ያሳየኛል አለ። ያንን ያደረገው ደግሞ የሚገርመው የመጀመሪያው pre-season ዝግጅት ላይ ነው እና ለእኔም ደግሞ ትልቅ ተስፋ አለኝ። አንደኛ የውጭ ሀገር ዜጋ ነው፣ ሁለተኛ ደግሞ ያለኝን ችሎታ በዛ ላይ ከተደነቀ ለምን አልሰራም ብዬ extra ስራዎችንም እየሰራው ለጊዮርጊስ የመጀመሪያውን አመት በተጫወትኩበት ሰዓት ላይ የግብፅ ክለቦች መፈለግ ጀመሩ ማለት ነው። ጊዮርጊስ የዛኔ ሻምፒዮን ነበርን፣ plus ደግሞ አፍሪካ ላይም እንወዳደር ነበረ። ከዛ ጀምሮ ነው የውጭ ክለቦች መምጣት ጀመሩ። ከአሰልጣኙ ጋር ከሚቾ ጋር በመነጋገር ደግሞ ይህንን ክለቦች ሳይሆን አፍሪካ ላይ ትልቅ ክለብ ላይ መጫወት የምችል አቋም ስላለ ያንን ነገር በደንብ አብረን ሰርተን መሄድ እንችላለን። እሱንም ሰምቼ እንዳልኩ extra ስራዎችንም ጂሞችንም ጊዮርጊስ ካምፕ ውስጥም ጂም አለ፣ ሜዳም ነበረ። ከ training ውጪ የራሴን ደግሞ እየሰራው በ97 98 ሻምፒዮን ሆንኩኝ። በዛ አመት ላይ ደግሞ national team ም አስራት ኃይሌ ከአንድ ነው የመረጠኝ። እሱንም በዚህ አጋጣሚ ላመሰግነው እወዳለሁ። ምክንያቱም እዚህም እንድደርስ national team ም እንዳገለግል ለብዙ ዓመታት national team ም እንድሰራ ሴካፋ ላይ the same አንድ አይነት በዛ አመት ላይ ነበረና ሁለቱም ጊዮርጊስም ሻምፒዮን ሆንኩ፣ ሴካፋም ሻምፒዮን ሆንን አዲስ አበባ ላይ።
ሴካፋ በዛን ዓመት ነበር።
የሚቀጥለው አመት ላይም ደግሞ ጊዮርጊስ ሻምፒዮን ሆንኩኝ፣ ሴካፋም ደግሞ ሩዋንዳ ላይ ኮከብ ጎል አግቢ የጨረስኩበት አጋጣሚ ነበር እና በጊዮርጊስ ላይ ጥሩ የሆነ ጊዜ አሳልፌ ነው ወደ ሌላ ሀገር ላይ የተዘዋወርኩት ማለት ነው።
እንግዲህ ያንተ የእግር ኳስ ሕይወት more ከሀገር ውስጥ ከነበረ ስኬት ይልቅ በውጭ ክለቦች የነበረ ስኬት የነበረ ጊዜ ያመዝናል እና በጊዜም ነው ከሀገር የወጣው። ከቅዱስ ጊዮርጊስ ጋር በ2006 ከተለያየ በኋላ ወደ ደቡብ አፍሪካ በመሄድ ለትልቅ ክለብ ነው የፈረምከው። ኦርላንዶ ፓይሬት ነበር የመጀመሪያ ክለብህ እና እንደው ምን ይመስል ነበረ እድሉን ማግኘት በራሱና ምናልባት የመጀመሪያ experience ም ስለሆነ ምን ይመስል ነበረ ያ ጊዜ?
ወደ South Africa የሄድኩበትን አጋጣሚ ለክለቦች ሻምፒዮን ታንዛኒያ ላይ ነበርን በጊዮርጊስ ማለት ነው። የዛኔ የ South Africa የመጀመሪያው ክለብ ሱፐር ስፖርት ነበር። እንደውም መጥቶ ኮንትራት እንድፈርም ታንዛኒያ ድረስ ይዞልን የመጣው ማለት ነው። ያንንም ነበረ ሚቾ ይቃወም የነበረው፣ ምክንያቱም የእኔ agent ሆኖ ሲሰራ የነበረው ክሮሺያዊ ነበረ። እሱን ያገናኘን ደግሞ ሚቾ ነው። እሱ ደግሞ ኦርላንዶ ፓይሬት እንደሚፈልገኝ አጥብቆ ይነግረን ነበር እና እኔ ደግሞ ትልቅ ክለብ እዚህም ጊዮርጊስ ትልቅ ክለብ ነው ስጫወት የነበረው። ስለዚህ እዛም ሄጄ ጥሩ ነገር እንደምሰራ በራሴ እምነትም ስለነበረኝ እዛ በሄድኩበት ሰዓት ላይ ያው ኦርላንዶ ፓይሬት ትልቅ አቀባበል አደረጉልኝ። የመጀመሪያው ዓመትንም ጥሩ ስኬታማ ሆኜ አሳልፌያለሁ። የሻምፒዮንስ ሊግ ክለቦች ሻምፒዮንስ ሊግም ተወዳድሬ ያው ክለቡንም በሁለተኛ ደረጃ ያጠናቀቅበት ነገር ነበረ። ከዛ በተረፈ ደግሞ እዛው ሀገር ላይ ሌላ ክለቦች ደግሞ በጥሩ ነገር እንድመጣና እንዳገለግላቸው ያስፈለጉ ሱፐር ስፖርት የመጀመሪያ እንዳልኩ approach ያደረጉኝ ነበረና ከዛ በመቀጠል ደግሞ ወደ ሱፐር ስፖርት ሄጄ እዛ back to back እንደ ጊዮርጊስ ሻምፒዮን ሊሆን ችያለሁ ማለት ነው። እዛ ላይም የኮከብ ተጫዋች ሽልማትን አግኝቻለሁ ማለት ነው።
ለበርካታ ክለቦች ስለተጫወትክ ምናልባትም ከ15 ከ16 በላይ ይሆናሉ ክለቦች እና እሱን እያንዳንዱን ለማንሳት ትንሽ ጊዜም ስለሚወስድ ከተጫወትክባቸው ክለቦች በውጭ በህንድ ለአትሌቲክ ኮልካታ ለሚባል ክለብ በነበረ ጊዜ more የተሻለ ስኬትን አግኝተሃል ብዬ አስባለሁ። በተለይም ደግሞ አጥቂ እንደመሆንህ መጠን የተሻሉ ግቦችን አስቆጥረህ ያጠናቀቅበት ዓመት ነበረ 2014 ላይ በፈረንጆቹ ማለት ነው። በዛ ላይም ደግሞ ቆንጆ ቆንጆ ግቦች ነበሩ፣ በጣም ይታወሳል። እና እንደው ምን ይመስል ነበረ በዛ ክለብ የነበረ ጊዜ?
በስኬት እንኳን እንዳልኩ ከጊዮርጊስም ጀምሮ ስኬታማ ነበርኩኝ። በሄድኩበት ሳውዝ አፍሪካ ላይም እንዳልኩ ሻምፒዮን ሆኛለሁ። ኮከብ ተጫዋችም ተመርጫለሁ። ወደ ህንድ ላይ ሄጄ ታሪክ ሰራ በሚለው ያው ሊጉ የመጀመሪያውም ነበረ እና አዲስ በሊግ ተቋቁሞ የተጀመረበት ነበረ። ትልልቅ ተጫዋቾች የነበሩበት ሊግ ነበረ። በቲቪ ላይ የምናያቸው ማለት እንችላለን። አውሮፓ ዋንጫን የበሉ፣ ፕሪሚየር ሊግን የበሉ፣ ሴሪያ
ስማቸውን መጥቀስ ከተቻለ።
እነሱንም መጥቀስ እንችላለን አሉ። ፎቶ ላይም ያው ብዙ ነገር ቪዲዮ ላይም ያሉ እነ ሉዊስ ጋርሲያ፣ እነ ማታራዚ፣ ደልፔሮ፣ እነ ጄምባ ጄምባም ብዙ አይነት ተጫዋቾች ነበሩ። እነ ማሉዳ። እያንዳንዱ ክለብ በዛ ሰዓት ያው ያለውን trend ኡን የያዙት ያው እንደ ቻይና እያደረጉ ትልልቅ ተጫዋቾችን ያመጡ ነበረ። እነሱ ባሉበት ነው ያንን ታሪክ የሰራሁትና ያው ለሊጉም ብቻ ሳይሆን ለህንድ ትልቅ ታሪክ የነበረ ስለነበረ በዛ ላይ የመጀመሪያ ጎሉን አግብቼ ያው አሁን ድረስ ስሜም በህንድ ሊግ ላይ ተጽፎ ቆይቷል ማለት ነው።
ለእኛ ሀገር ተጫዋቾች በጣም ከባድ ነው አይደል? ከኢትዮጵያ ውጭ ወጥቶ መጫወት። አንተ ደግሞ ያንን ነገር በመስበር 15 ዓመት በጣም ብዙ ነው፣ ለብዙ ተጫዋቾችም ተሞክሮ ይሆናል ብዬ አስባለሁ። እና በ professional ደረጃ በውጭ ክለቦች ያን ያህል ዓመት መጫወት ሚስጢሩ እንደው ምንድን ነው? አጠቃላይ እንደው ያለህን ጊዜም ቅድም በተወሰነ መልኩ አንስተልኛል፣ እንደው ምን ይመስል ነበር የሚለውን ጠቅልል አድርገን እናንሳው።
ከዚህ ከጊዮርጊስ ከወጣሁ ጀምሮ ወደ አገሬ መጥቼ እንትን አላልኩም። በውጭ ዓለም ላይ ነው ስጫወት የነበረው።
ያ ደግሞ ምን ያደርጋል መሰለህ፣ እኔ የራሴ mentality አለ። ምክንያቱም የሆነ ነገር target አድርጌ የሚሄድበት ነገር አለ። ብዙ challenge ኦች አሉ። ውጭ በምትወጣበት ሰዓት ያው እንኳን ውጭ ወጥተህ መጫወት አይደለም፣ ከአንዱ ክለብ ወደ አንዱ ክለብ እዚሁ ሀገር ላይ ስትዘዋወር ራሱ ትልቅ challenge ኦች አሉ እና ያንን ለማለፍ ደግሞ የራስህ mindset መኖር አለበት። ምክንያቱም ይህንን ሰርቼ ይህንን አድርጌ መለወጥ አለብኝ ትላለህ፣ ሀገሬን መጥቀም አለብኝ፣ ቤተሰቦቼንም እንደዚሁ እያልክ ታስባለህ ማለት ነው። ያንን ብቻ ሳይሆን በስራ ላይ ደግሞ ተጨማሪ ስራዎችን መስራት አለብህ። ስንጫወት ሁላችንም ሙሉ አይደለንም። በሚጎለኝ ነገር ላይ ደግሞ እየመጣው በጂሞችም አሰልጣኞች፣ ምክትል አሰልጣኞችም ያሰሩኝ ነበረ እና ራሴን ፍላጎቴ ነው፣ ይህንን ነገር ማድረግ እችላለሁ፣ ይህንን ነገር ደግሞ መስራት እችላለሁ የሚለውን ነገር ራሴን አሳምኜ እነዛን ሁሉ ያሉ የመጡብኝን challenge ኦች በጠቅላላ አልፌ ደግሞ ይህን ያህል ዓመት ልቆይ ችያለሁ ማለት ነው። እና mindset ህ በጣም ጠንካራ መሆን አለበት እና ለሀገሬ ልጆችም አብረኝ ሲጫወቱ የነበሩትንም እነግራቸው ነበረ። Most of ተጫዋቾችንም ያን opportunity እንዲያገኙ የሞከርኩበትም ጊዜ ነበረ።
ቅድም ስታነሳልኝ ነበረ እንግዲህ አንተ ለብዙ ክለቦች የመጫወትን ያህል ብዙ connection ኦች ይኖሩሃልና more እንደ ኢትዮጵያውያን ተጫዋቾች የ professional እድሉን እንዲያገኙ በማድረግ በኩልስ ምን የያዝካቸው እቅዶች አሉ በቀጣይ?
እንግዲህ ባለኝ አጋጣሚ ያው አንተ mention እንዳረከው እነ ከነአን ማርክነህ፣ ከዚህ በፊት ደግሞ ያሉትን አቡበከርም የሄደበትን፣ እነ ጌታነህም የመጡበትን፣ እንደዚህ ከዚህ በፊት አብረውኝ ደግሞ national team ሲጫወት የነበሩትን ነጋቶችን እነሱንም ወጥተው የሚጫወቱበትን ነገር እየሞከርን ነበር። እነሱም opportunity ውን አግኝተው ነበረ። ያንን ደግሞ አሁን ያልቆዩበትን ምክንያት የሚለው ያው በራሴ በማስበው ነገር ብዙ አይነት challenge ኦች አሉ ብያለሁ። እነዛን ደግሞ ለማለፍ ከመጀመሪያ ጀምሮ የጭንቅላታችን መሰራት ያለበት ነገር አለ። አሁንም ደግሞ እየሞከርኩ ያለሁበትም ነገር አለ። ምክንያቱም የሀገሬን ልጅ ወጥቶ እንዲጫወት እኔ የሰራሁትን ብቻ ሳይሆን ከኔ በላይ ሆኖ እንዲያገኝ የምረዳበትን ነገር እየሞከርኩ ነው ያለሁት። ያው ከእግዚአብሔር ጋር ደግሞ ለወደፊት ብዙ ተጫዋቾች፣ ኢትዮጵያውያን ተጫዋቾች ባለን talent፣ ሁሌ talent አለን ብቻ ነው የሚባለው። ያንን ደግሞ ከ hard work ጋር አብረው አጣምረው ወደ ውጭ ወጥተው የሚጫወቱበትን ነገር ለመስራት እንግዲህ በዝግጅት ላይ ነን ማለት ነው። እኔ ውጭ አሁን South Africa ላይ በነበርኩበት ሰዓት ላይ ከሱፐርስፖርት ክለብ ጋር አብሬ እየሰራውም ነበረ። አንዳንድ ጉዳዮችን ከአሰልጣኙ ጋር አብረን ነበርን እና ያንን opportunity ለከነአን ማርክነህ የሚሆንበትን እሱንም live ገብተው እሱንም ያየንበት ነገር አለ። ከነአን መመስከር ይችላል ይህንን ነገ ጠዋት ወጥቶ የሚጫወትበት፣ ምክንያቱም ትልቅ ብቃት አለው፣ physically fit ነው። ያንን ደግሞ ወደ አንድ step የሚያራምድበትን ነገር እየሞከርን ነው። እግዚአብሔር ፈቃዱ ከሆነ maybe ለሙከራ የሚሄድበትና እዛም እንትን የሚልበት ነገር አለ። እሱም ደግሞ የማይሆን ከሆነ በታዳጊዎች ላይ ለወደፊት የዛሬ 5 ዓመት 6 ዓመት ላይ ታዳጊዎች ወጥተው የሚጫወቱበትን ነገር እንሰራለን ማለት ነው።
እንደ ሀገር professional ተጫዋቾች የበለጠ በማፍራት በኩል በምን ልክ መሰራት አለበት የሚለውን በኋላ ላይ እናነሳዋለን። ግን ያው ብዙ experience በውጭ ዓለም ስላለህ ቅድም በተወሰነ መልኩ ስታነሳልኝ ነበርና እንደው በዋናነት ግን ለእኛ ሀገር ተጫዋቾች እንደው ከባዱ ነገር ምንድን ነው ማለት ይቻላል?
እንግዲህ አሁን በከባድነት መያዝ ከተቻለ ያው እንዳልኩ ተጨማሪ ስራ መስራት አለብን። ምክንያቱም ኳስ ተጫዋች ችሎታ አለው ተብሎ ብቻ አይደለም። Gym workout ያስፈልጋል። ምክንያቱም ጥንካሬም መሆን አለበት። ሌላ ዓለም ላይ ስንሄድ እያየን ነው፣ ተጫዋቾች፣ የኛ ሀገር ተጫዋቾች ወጥተው በጉዳት 2 ዓመት 3 ዓመትም ሳይጫወቱ የሚያሳልፉበት ነገር አለ። ወደ እኔ ጋር ስንመጣ ደግሞ 90 ደቂቃ ብቻ አይደለም፣ 15 ዓመት እንዲህ የተጫወትኩበት best ሆነ ያለፍክበት ነገር አለ። ያ አሁንም የምነግርህ ነገር ምንድን ነው? Base ሆነን የምንሄድበት ከዚህ በፊት የሰራሁበትም ነገር አለ። በጂምም አንድ ላይ ጥንካሬንም physically ም mentally ም ready የምትሆንበትን ነገር መዘጋጀት አለበት። ያን የሚያጋጥመን ነገር የምናልፈው በእንደዚህ ነው። Injury ያጋጥመህም አይደለም፣ ያጋጥማል፣ ግን recovery time ኡን reduce የምታደርግበት ነገር አለ እና ጠንከረን የምንሰራበት ነገር ካለ ለወደፊት ኢትዮጵያ ብዙ ተጫዋቾችን የምታፈራበት ይሆናል ማለት ነው።
ረዥም ዓመትን በ professional ደረጃ እንድትጫወት ያደረገህ ለ profession ኡ የመገዛት፣ ለስፖርቱ ራስን በመስጠት በኩልና ጠንክሮ በመስራት፣ እንዳልኸው ተጨማሪ ነገሮችን በመስራት ጭምር ለብዙዎች አርአያ ሆኖ ያንተ ባህሪ ይነሳልና አያይዘህ እንደው ወደኛ ሀገር ተጫዋቾች ስትመጣስ ምን ትታዘባለህ? በተለይ ብዙ ጊዜ እንደ ሀገርም ያለብን ችግር የአካል ብቃት የ fitness ችግር ነው ይባላልና እንደው በምን ልክ ነው ተጫዋቾች እዚህ ላይ መስራት ያለባቸው?
አዎ፣ መታዘብ ሳይሆን ያው እኔም ተጫዋች ያለፍኩበት ስለሆነ መስራት አለብን ነው የምለው። አንደኛ ዲሲፕሊን መሆን አለብን፣ ከእንደገና ደግሞ dedicate መሆን አለብን ለስራችን ማለት ነው። ስንሰራ ያው አሰልጣኝ የሚልህን ትሰማለህ፣ plus የራስህንም ደግሞ የምሰራበት ነገር አለ። ዲሲፕሊን ከአጓጉል ነገሮች መራቅ አለብህ። ምክንያቱም football 90 ደቂቃ ብቻ ሳይሆን career ነው። ያን career ን ደግሞ በደንብ ማክበር አለብህ እንጂ በአልባሌ ቦታዎች ላይ እየዋልክ እረፍት በሚገባ እረፍትን ሳታረፍ የምትመጣበት ስፖርት አይደለም። በ gym workout፣ exercise፣ physically fit መሆን አለባቸው። በእግር ኳሱ ላይ ያው ችሎታ እንዳለን ይታወቃል። East African ላይ እንደውም ጥሩ ችሎታ ካላቸው African ሀገሮች ሁሉም የመሰከሩት ነው። በ national team ያለው ነገር ነው እና ግን ገፍተን የምንሄድበት በደካማ ጎናችን ደግሞ ያንን ነገር ሰርተን ብንመጣ ሁሉን እያመጣጠንን ከሄድን ለወደፊት የአፍሪካ ዋንጫ ብቻ ሳይሆን የዓለም ዋንጫንም ለመሳተፍ ነው አሁን እቅዳችን ያለውና ታዳጊዎች ላይ ቢሰራ፣ ታዳጊዎች ደግሞ ሁሌ ብሰራ ብሰራ እያለን ማቆም ሳይሆን መስራት እንዳለብን መጀመር እንዳለበት ነው እና እዛ ላይም እንግዲህ አስተዋጽኦ አደርጋለሁ ማለት ነው።
በገባባቸው ክለቦች ሁሉ ራስህን የማስከበሩ ነገር አለ። ምናልባት ያንን መንገድ የምታደርግበት መንገድ profession ኑን ከማክበር ነው ወይስ ምናልባት የግል ባህሪህ aggressive ስለሆነ ነው? እንደው እዚህ ላይ ብዙ ጊዜ ከአንተ ጋር ስለሚነሳ።
አዎ፣ በባህሪ በኩል ያው እኔ straight forward ነኝ። ስራዬን እሰራለሁ። አሰልጣኜም ወይ ክለብ የሚፈልግበትን ነገር የሚፈልግብኝን ነገር እሰራለሁ። ከዛ ውጭ ግን ያለውን ነገር እኔ የምፈልገውን የማይደረግ ነገር ከሆነ ያ ባህሪ ያው ራሴን የማስከብርበትን መንገድ እጠቀማለሁ ማለት ነው። ከዛ ውጭ ግን aggressive ነት ከውጭ ሲታይ ያው የሆነ ተደባዳቢ ምናምን ነገር ነው የሚመስለው፣ የሚሉትም እንደዛ ነው። ግን ያ አይነት መንገድ ሳይሆን ኳሱ ላይ ምን ማድረግ እንዳለብኝ፣ ምክንያቱም ስራዬ ነው። ያንን ስራዬን ደግሞ በደንብ ማክበር አለብኝ። ሜዳ ላይ እስከገባሁ ድረስ ለዛ ክለብ ለከፈለኝ ወይም ላደረገልኝ ነገር ራሴን ደግሞ አሳልፌ መስጠት አለብኝ እና ያን dedication ይዤ ነው የምገባው። ያ ነው የሚያሳየው maybe physical እንትኔ reaction የሚያሳየው ያንን ነው እንጂ ከዛ ውጭ ያለው ግን ከተጫዋቾቹ ጋርም ከአሰልጣኞቹ ጋርም ትልቅ ፍቅርና እነሱም ትልቅ አክብሮት አላቸው።
ብዙ ክለቦቹን አካልሃል። ውጭም ከወጣ በኋላ ወደ 17 ወይ 18 ለሚደርሱ ክለቦች ነው በአጠቃላይ የተጫወትከውና ምናልባት የተሻለ ነገር ፍለጋ ነው ምንድን ነው ምንስ አገኘህ እንደው ለበርካታ ክለቦች በመጫወት?
ክለቦች ያዩሃል፣ ሁሉም የተሻለ ነገር ያቀርቡልሃል። ስለዚህ የተሻለ ነገር ሲቀርብልህ plus አገሮቹ ደግሞ የተለያየ ሀገር ስለሆነ ያን experience ማየት እፈልጋለሁ። ምክንያቱም ዓላማዬ የእኔ መጫወት ሀገሬን ማስጠራት ነው። በተለያየ ሀገር ላይ plus ታዳጊዎች የሚመጡበትም ነገር ደግሞ ካለ ታዳጊዎችም እዛ ሀገር ላይ እንኳን opportunity ቢኖራቸው ምን አይነት ነገር አለ የሚለውን ለወደፊትም ለማሰብ የራሴንም ደግሞ ይህንን ነገር challenge ማለፍ እችላለሁ የሚለውን ነገር ማየት ስለምፈልግ ራሴም አዲስ challenge ኦችን በየጊዜው እያደረግኩኝ ተጠቃሚም ሆኜ እዚህ ደርሻለሁ ማለት ነው።
የክለቦቹን በዚህ ልክ ካነሳ እንደው በብሔራዊ ቡድን የነበረ ቆይታስ ለሀገርስ ምን አበርክቻለሁ ትላለህ? እንደው ደስተኛ ነህ በነበረ ጊዜ?
በብሔራዊ ቡድን ላይ የተቻለኝን አድርጌያለሁ። እንዳልኩ የሴካፋ ውድድር በእኛ ነው እስካሁን ድረስ ሴካፋን 98 በኋላ በኢትዮጵያን አቆጣጠር ጭራሹንም እንደውም final ም ደርሰን አናውቅም። እዛ ላይ ደግሞ አገሬ ላይ ኮከብ ጎል አግቢም ሆኜ ዋንጫም ይዘን የመጣንበት አጋጣሚ አለ። ስለዚህ የብሔራዊ ቡድን አገልግያለሁ፣ ባለኝ አቅም አገልግያለሁ። ጥሩም ነገር ሰርቻለሁ ማለት ነው።
በተለይ በህንድ ሱፐር ሊግ፣ በደቡብ አፍሪካን በነበረ ጊዜ በጣም ቆንጆ ቆንጆ ግቦች አሉ። ግብ ስታስቆጥርም ያው የራስህ style አለ፣ backhand በመስራት ብዙ ጊዜ ትታወቃለህ እና ያ ያንተ መገለጫ ነው። እንደው እዚህ ላይ የተወሰነ ነገር ማየት ከቻልን ብዬ ነው፣ ያው ቪዲዮውን ለተመልካቾቻችን እናሳያለን።
አዎ፣ ጎሎች እንግዲህ እንደ አጥቂ መሆን በምንም ነገር ብታገባ ያው ጎሎች አሸንፈህ የምትወጣበት ነው። በአጋጣሚ ሆኖ ደግሞ እኔ በ national team ም ሆነ በክለቦቼ ላይ ጥሩ ጥሩ ጎሎችን አግብቻለሁ። የሄድኩበት ሀገር ላይ እንደውም እያንዳንዱ ሀገር ላይ አንዳንድ ማስታወሻ የተውኩላቸው ይመስለኛል እና የህንዱ ላይ አብዛኛውን ያው የታየው በደንብ clear ሆኖ የሚታይም ስለሆነ ማለት ነው። South Africa ላይም እንደዚህ ደግሞ የአመቱ ኮከብ ጎል ተብላ የተመረጠችበትም ጎሎች አሉና ከልጅነት ጀምሮ የማደርገው ነው። እንዳልከው ያው somersault ኡ ከልጅነታችን ጀምሮ ስሰራ የነበረበትን ነው። ከወንድሜ ጋር ያንን ደግሞ በብዛት እንዳልኩ አብዛኛው ወንድሞቼ እኔ አብረን ስላደግንም ያንን ያደረግንበት ነው እና somersault ኡም የመጣው celebration ኤ ለዛ አድርጌዋለሁ ማለት ነው እና ከገባው በኋላ የምገለበጠውም ያንን የልጅነቴንም እንዲያስታውሰኝ ብዬ ነው እና ጎሎች ያው ጥሩ ጥሩ ጎሎች አሉ። በብሔራዊ ቡድንም በክለቦች ላይም እንደዚህ አይነት ጎሎችን አግብቻለሁ እና ያሉትን ያው ለታዳጊዎች የሚሆንም ስለሆነ ብታሳዩ ጥሩ ይመስለኛል ማለት ነው።
Fikru! We have the first goal of the Hero Indian Super League. It's over for Fikru, takes it on the chest, brilliant! Absolutely brilliant goal!
የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት የስፖርት ባለታሪኮቹ ፕሮግራማችንን ነው። ዛሬ ያው ፍቅሩ ተፈራ ከኛ ጋር ቆይታ እያደረገ ይገኛል። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። እናመሰግናለን ፍቅሩ። እንግዲህ በተወሰነ መልኩ በሀገር ውስጥም በውጭ ዓለማትም የነበረን የተጫዋችነት ጊዜ ለማንሳት ሞክረናልና ጠቅለል አድርገን እንድታነሳልኝ ስለፈለግኩ ነው። በተጫዋችነት ዘመኔ ህልሜን ኑሬያለሁ፣ የሚፈልገውን ነገር አሳክቻለሁ፣ ውጤታማ ነበርኩ ብለህ ታስባለህ?
100%። ምክንያቱም እንደታየው ብቻ ሳይሆን በውስጤም ደግሞ ባለው የክለቦች የተጫወትኩባቸው ክለቦች ያደረጉልኝ ነገር፣ እኔም ደግሞ ለክለቡ ያደረግኩት ነገር ታሪክ ሰርቻለሁ። በ South Africa ላይ ሱፐር ስፖርት ሻምፒዮን ሆኖ የማያውቅበትን ነበረ። ያንን ደግሞ እኔ ከገባሁ በኋላ ሻምፒዮን ሆነ። እኔ እዛ ላይም የኮከብ ተጫዋችነትን ሽልማትን አግኝቻለሁ። ያ ማለት ደግሞ ከሀገሬ ወጥቼ ያንን ማግኘት ማለት አንድ ህልሜን አሳክቻለሁ ማለት ነው። ያ ለወደፊት ለታዳጊዎችም የማሳይበት ነገር ነው። ምክንያቱም ከታዳጊዎች ጋር በምሰራበት ሰዓት የሌላን አገር ቪዲዮ አይደለም ማሳየው፣ የራሴን ቪዲዮ ማሳየት እችላለሁ። ምክንያቱም እንዴት እንደተነሳው፣ እንዴት እዚህ እንደደረስኩኝ ቀለል ያለ ነገር ለእነሱም ትምህርት የሚሆንበት ስለሆነ ያንን የማደርግበት ነው እና በሄድኩባቸው ሀገራቶች ላይ ህንድ ላይም ጨምሮ ማለት ነው ሁሌም የኢትዮጵያ ባንዲራና የፍቅሩ ተፈራ ስም የሚውለበለብበት ስለሆነ ህልሜን በደንብ አሳክቻለሁ እላለሁ።
ለብዙ ክለቦች እንደመጫወት መጠን የብዙ ሀገሮችን experience፣ የብዙ ክለቦችን experience ታውቃለህና ከ profession ኑ ጋር በተያያዘ እንደው የምታዘብከኝ በንጽጽር የእኛን ሀገርና የውጩን ዓለማት ምንድን ነው ክፍተታችን ስትላለህ? እንደው እንደ ሀገር?
ብዙ ነገር ይቀረናል። ምክንያቱም ከመጀመሪያው ከ grassroot ጀምሮ መሰራት ያለበት ነገር አለ። እኛ ሀገር የሚሰራ አይደለም ያ እሱ አይደለም። ፕሪሚየር ሊጋችን የምንጫወትበትን ሜዳዎች እያያችሁ ነው። ስለዚህ ምን ይቀረናል compare ለማድረግ ከሌላው ዓለም ላይ በጣም ብዙ ነገር ይቀረናል። ያንን ነገር ደግሞ ማስተካከል የምንችለው አሁን እንዳልኩ በ grassroot ታዳጊዎች ላይ በመስራት ነው። ሌላ ደግሞ ትልልቅ ክለባትን ባየንበት አገር ላይ በተጫወትኩበት እነሱ ጋር አብሬ ሆኜ ባየሁበት ነገር ላይ እኛ ሀገር ላይም ደግሞ ተጫዋቾቻችን ዲሲፕሊን የሚሆኑበትን ነገር፣ አገርን እንዴት ነው መጥቀም፣ ምክንያቱም ትልቅ ኃላፊነት ነው። አሁን ብሔራዊ ቡድን ላይ ብቻ አይደለም፣ ክለብ ላይ ራሱ አንድ ክለብ ላይ መጥተህ ስትጫወት ትልቅ ኃላፊነት ነው ያለብህ። ምክንያቱም እየተከፈለህ ነው የምትሰራው። ያንን ነገር ለክለቤ ዓላማና እንትን መኖር አለበት። ቤተሰብህን እንደምትመራው ሁሉ እዛ ክለብ ላይም ስትመጣ ያንን ነገር መደረግ አለበት እና ከኔ ጋር በተያያዘ ነገሮች ቢኖር እኔ ዲስፕሊን ሆኜ ነው የጨረስኩት። ምክንያቱም ያ ነው ደግሞ እዚህ ድረስ እንድደርስ ያደረገኝ። አሰልጣኞቼን፣ ታላላቆቼንም experience ያለው ተጫዋችንም በመስማት ነው እዚህ የደረስኩት። እንዳልኩ ያ ከትልልቅ ተጫዋቾች ጋር እንድጫወት ያደረገኝ የዚህ የዲሲፕሊን መሆን ነው እና ሀገራችን football ኧ እንድታድግ ማድረግ ከሁላችንም ስራ ይጠበቅብናል።
ፕሪሚየር ሊጉን እንኳን ብናነሳ የእኛን ፕሪሚየር ሊግ ብዙ አፍሪካዊ ተጫዋቾች ወደኛ ፕሪሚየር ሊግ እየመጡ ይጫወታሉ። እኛ ደግሞ በተቃራኒው እንደውም አሁን አሁን በጣም እየቀነሰ ነው የመጣ። እንደው ተጫዋቾች ያገኙትንም እድል በአግባቡ ተጠቅመው ውጤታማ ሆነው እንዲመለሱ፣ አጠቃላይ more ም የተሻሉ professional ተጫዋቾችን በማፍራቱ በኩል ቅድም የተጫዋቾችን አንስተልኛል በተወሰነ መልኩ፣ እንደው አሰልጣኞችም ተጫዋቾችም እንደው በምን ልክ ነው መስራት ያለባቸው ብለህ ታስባለህ?
ከዚህ በፊት የሚመጡ ተጫዋቾች በምን እንደሆነ አላቅም፣ አመጣጣቸውን ራሱ አላቅም። ምክንያቱም እኛ የምንሄድበት የእኛ ተጫዋቾች እዛ ሄደው ወይ የሚሞክሩበት ነገር፣ አፍሪካ ሀገር ላይ ሄደው የሚጫወቱበት፣ even ብሔራዊ ቡድን ሲጫወቱ እንኳን ሄደው የሚሞክሩበት ነገር የለም። እና የሀገሬ ልጅ መጫወት እያለበት የሚቀመጡ አሉ። አሁን ብዙ ተጫዋቾች ትልቅ ችሎታ እያላቸው የተቀመጡ አሉ። ከሌላ አፍሪካ ሀገር ግን ምንም የማይታወቅ መጥቶ የሚገባበት ነገር አለ። ያ አሰልጣኙም ክለቡም ይህን ኃላፊነት ቢጠቀም የወደፊት የኢትዮጵያን football ለማሳደግ ከኛ ነው የሚጀምረውና ይህንን ቢያደርጉ ትልቅ እንትን ይመስለኛል ማለት ነው። አሰልጣኞች ያው ራሳቸውን upgrade ማድረግ አለባቸው። ምክንያቱም ሁሌ ባለህበት ቦታ ላይ አትቆይም። እኔ ፊት ለፊት የምነግራቸው ነገር ነው። ምክንያቱም ሀገሬን ማስብ ከሆነ፣ ለሀገሬ እሰራለሁ ብሎ ወይ እጠቅማለሁ ብለህ የምታስብ ከሆነ ከዚህ ነው የሚጀምረው እንጂ እኔ ክለቤ ላይ ወይ ሶስተኛ አራተኛ ወጥቼ ወይ ሻምፒዮን ሆኜ እዚሁ ላይ ለመደባበስ ብቻ ሳይሆን at least አንድ ተጫዋች በአመት የት አድርሻለሁ ማለት አለብህ እንደ አሰልጣኝነት። ለወደፊት እኔ እግዚአብሔር ፈቃድ ሆኖ የምሰራ ከሆነ of course አሁን እንዳልኩ ወደ license ኡን በኋላ ስንመጣ እናወራዋለን። ከውጭ ግንኙነት ጋር ያለኝን ነገር በደንብ እያጠናከርኩ ነው ያለሁት። አሁንም ያ ነገር ስላለ የሀገሬ ልጅ የሚወጣበትን አንድ ተጫዋች at least አፍርቻለሁ የምለው እንደ አሰልጣኝነት፣ እንደ ተጫዋችነት ጥሩ ተሳክቶልኛል ብያለሁ፣ ሀገሬንም አስጠርቻለሁ። እንደ አሰልጣኝነት ደግሞ ያንን ዓላማ መኖር አለበት እና እያንዳንዱ አሰልጣኝ ላይም ያንን ነገር ቢያደርጉ የሆነ ዓላማ ቢኖራቸው ጥሩ ይመስለኛል።
አንተ የሌላውንም ዓለም ክፍያ ታውቀዋለህ፣ የዚህንም በደንብ ትረዳዋለህ ብዬ አስባለሁና በዚህ ላይስ ምን ሀሳብ አለ? ምናልባት በእግር ኳሳችን ልክ ተመጣጣኝ ገንዘብ እየወጣ ነው ማለት ይቻላል። ምናልባትም በቀጣይም በምን ልክ ነው መስተካከል ያለበት?
በሄድኩበት ሀገር ላይ የእኔ ክፍያና የጓደኛዬ ክፍያ አንድ አይነት አይደለም። እኔ የምፈራረምበት ኮንትራትና እሱ የሚፈራረምበት ኮንትራት አንድ አይነት አይደለም። ሀገራችን ላይ ሲመጣ ትልቅ ተከፈላቸው ወይም እንደዚህ ሆነ አይደለም የምለው እኔ። ክፍያው ይከፈለው፣ ግን በምን አይነት መልኩ ነው የምንከፍለው? ተጫዋቹ እየሰራ ነው፣ እየተጫወተ ነው፣ ክለቡን አገልግሏል። በቦነስ በምን እያደረግ አካክሰ ያንን ገንዘብ ማግኘት ይችላል። ምክንያቱም እንዲሰራም ታደርገዋለህ፣ ታበረታተዋለህ፣ ከእንደገና ደግሞ ገንዘቡንም ያገኛል። አውጥተህ ግን አንድ ላይ አውረህ ያው የሚሰራውም ስራ ያው በደንብ የሚታወቅ ነው። እሱ ብቻ አይደለም የሚበላው፣ ኮሚቴ ምንም የሚበላበት ነገር ነው ያለው። እዚህ ልጁ አያገኝ አይደለም። ለምን 50 ሚሊዮን አይከፈለውም? 50 ሚሊዮኑን ግን እንዴት አድርጌ ነው የምከፍለው? ስትሰራ፣ ስትጫወት፣ ክለቡ የሆነ ደረጃ ላይ ሲደርስ፣ ለአፍሪካ ዋንጫ ላይ ስታበቃ ይሄን ያህል አለ፣ የአፍሪካ ክለቦች ላይ ስገባ ይሄን ያህል አለ፣ እዛ ላይ ጎል ስታገባ ወይ እንደዚህ እያደረግ በቦነስ ላይ አድርገህ ያንን ሁላ ቢያገኝ ልጁም እየሰራ ነው፣ እያበረታታው ነው። ነገ ጠዋት ደግሞ ሌላ ሀገር ላይ የሚሄድበት ነው። አውጥተህ ግን ዝም ብለህ ሰጥተህ እሱን ተካፍለህ ወይ ተሻምተህ የምትሄድበት ከሆነ የሀገሪቷን football የምንገልበት ነው እና ወደኋላም እየተመለስን የዛሬ 30 ዓመት ወይ 40 ዓመት እንደዚህ ያደረግን ከምንል እየሰራን ብንሄድ፣ በየ2 ዓመቱ የአፍሪካን ዋንጫ እንድንሳተፍ ከተፈለገ ዛሬ ላይ ብንጀምር ከዛሬ 8 ዓመት በኋላ እነዛ ልጆች ያንን ነገር ያደርጉልናል ማለት ነው። ዛሬ ካልሰራን ግን የዛሬ 8 ዓመትም እንደዛ ወደኋላ እየተመለስን የምናወራበት ነገር ይሆናል ማለት ነው። ስለዚህ ዛሬ መሰራት ያለበት ታዳጊዎች ላይ እነሱም በደንብ grassroot ላይ በደንብ መሰራት አለበት። ያንን ነው እምነቴ። እኔ አሁንም ብሰራም ደስ የሚለኝ ታዳጊዎች ላይ ብሰራ ነው። ምክንያቱም እነዚህ ልጆች ናቸው አገሪቷን ከፍ የሚያደርጉት ማለት ነው።
ወደ መጨረሻው ሀሳብ እየሄድን ነው። እንግዲህ ኮቪድ ከገባ በኋላ በ2013 ወይ 2012 አካባቢ እግር ኳስን አቁመሃልና ከዚያ በኋላ ያለፍክባቸው መንገዶች almost 3-4 ዓመታት እየተቆጠሩ ነውና ምን ይመስል ነበረ? እንዴት አሳለፍከው ያንን ጊዜ?
ሁሌም እየተማርኩ ነው ያለሁት። ምክንያቱም ኳስ ተጫውቼ አልፌያለሁ ብዬ አውቃለሁ ማለት አይደለም። ያ ደግሞ የኔ የራሴ የሆነ ጭንቅላት አመለካከት ነው። ምክንያቱም በየጊዜው የምማርበት ሂደት ነው ያለው። ከተለያዩ አሰልጣኞች ጋር ሰርቻለሁ። አዎ። የተለያየ experience አለኝ። አዎ። አሁን ደግሞ በምመጣበት በ coursing ላይ ደግሞ በሚሰጡኝ instructor ኦች በሚሰጡኝ ያንን የኮርስ የአሰልጣኝነት እንትን የተለየ ነው በትምህርት ላይ ያለው ነገር። ያንን ሁለቱን በማካሄድ ግን ጥሩ ነገር እንደምሰራ ተስፋ አደርጋለሁ ማለት ነው። የዩኤፋ C license አለኝ። አሁን ደግሞ የካፍ B license ወስጃለሁ። ምክንያቱም ስጀምር ግን የካፍ D፣ C ያው የተማርኩ የመጣሁበት ነገር ነው። ዩኤፋንም ደግሞ እንደዚሁ ማለት ነው። ለወደፊት ደግሞ የዩኤፋንም የካፉንም አንድ ላይ እያካሄድኩኝ ለወደፊት ሀገራችን ላይ ደግሞ እንደዚሁ በሰራሁት በእግር ኳስ ተጫዋችነት ያሳለፍኩትን በአሰልጣኝነትም ደግሞ ከታዳጊዎች ጋር እየሰራሁ ወይም ክለቦችንም ጥሩ ደረጃ ላይ ለመድረስ ከእግዚአብሔር ጋር እየለፋሁ ነው ያለሁት። በተጫዋችነት ብቻ አይደለም ውጭ ሄጄ መጫወት ወይም መስራት ያለብኝ፣ በአሰልጣኝነትም ደግሞ ያንን ነገር opportunity አሁን በቅርቡ በሄድኩበት ራሱ ሱፐር ስፖርት ያንን ነገር invite አድርገውኝ ከእነሱ ጋርም ያለሁበት ነገር አለ። የሀገሬ አሰልጣኞችም እንደዚህ አይነት ነገር እዚሁ ድብስብስ ብለው ከሚቀሩ ያንን ነገር ራሳቸውን እያስተማሩ ወደ ሌላ ዓለም ላይ ሄደው የሚሰሩበትን ነገር እነሱም ቢያመቻቹ፣ ለታዳጊውም ደግሞ ቦታ እየለቀቁ ቢሄዱ፣ ታሪክ መስራት የምንፈልግ ከሆነ እየተማርን ብንሄድ፣ በእውቀት ያለንን ችሎታ experience በእውቀት እያዳበረን ብንሄድ ለሀገራችን ደግሞ ትልቅ ነገር የምንሰራ ይመስለኛል። እና እባካችሁ ከዚህ በፊት አብራችሁ የተጫወታችሁ ጓደኞቼ ይሄንን ነገር ከስር እየተማርን አብረን ያለንን ነገር እየተሳሰብን የምንሰራበት ሀገራችን የምንረዳበት ነገር እንዲኖር እላለሁ ማለት ነው።
የመጨረሻ ነጥብ ለማንሳት ፕሮግራማችንም ያው ባለታሪኮቹ ስለሆነ ያለፈውን ጊዜ ለማንሳት ሞክረናል። በቀጣይ እንደው ፍቅሩ ምን ላይ መድረስ ይፈልጋል? ምንስ ታስባለህ? ባጭሩ።
ምን ላይ መድረስ ይፈልጋል ፍቅሩ ተፈራ ብትለኝ ታሪክ መስራት እፈልጋለሁ። አሁን በተጫዋችነት የሰራሁትን አሁን ደግሞ በአሰልጣኝነት ትልቅ ነገር መስራት እፈልጋለሁ። Under 17 ይሁን national team፣ under 20 ይሁን በክለቦቼም ቢሆን አገሬን ማስጠራት እፈልጋለሁ። ተጫዋቾችን ደግሞ ወደ ውጭ ሄደው የሚጫወቱበትን opportunity አብዛኛውን ከሌላ ዓለም ተጫዋቾች አብሬ ሲጫወታቸው የነበሩት በተለያየ ዓለም ላይ ያሉ አሁንም communication ያለኝ ከእነሱ ጋር የማደርገው ግንኙነት የኢትዮጵያን ተጫዋች ሌላ ዓለም ላይ ሄዶ የሚጫወትበትን ነገር ከእግዚአብሔር ጋር እየለፋው ነው። እሱን ደግሞ እርግጠኛ ነኝ ያ ደግሞ አንደኛው ስኬታዬ ስለሚሆን ያንን ነገር ለማየት ነው ህልሜም አላማዬም እና እንደ እግዚአብሔር ፈቃድ አሳካዋለሁ እላለሁ።
በጣም እናመሰግናለን። ያው ህልምህ እንዲሳካ እኛም እንመኛለን። ምናልባት ያልተነሳ ነገር ካለ ወይም መልእክትም ካለ የመጨረሻ እድል ልስጥና ፕሮግራማችንን በዚሁ እንቋጭ።
ማመስገን ይቻላል። ከልጅነት ጀምሮ ያው ታሪካችንንም የለወጠ አምላክ እሱ ነውና ለእሱ ምስጋና አቀርባለሁ። ወንድሞቼን በጣም ማመስገን እፈልጋለሁ። ከአጠገብ የሆነው እዚህ ድረስ እንድደርስ ለረዱኝ ወንድሞቼ በጠቅላላ፣ አሰልጣኞቼን ከዚህ በፊት ሲያሰለጥኑኝ የነበሩት፣ በሰፈር ውስጥም ሲያበረታቱኝ የነበሩት ለእነሱ ትልቅ አክብሮትና ምስጋና አለኝ ማለት ነው።
እንግዳችን ስለነበር በአማራ ሚዲያ ኮርፖሬሽን ስም ከልብ እናመሰግናለን።
እኔም በጣም አመሰግናለሁ። የአማራ ሚዲያ ኮርፖሬሽን እኔን እንግዳ አድርጎ ስለጋበዘኝ በዚህ አጋጣሚ እናንተንም ለወደፊት ደግሞ ትልቅ ስራ እንድትሰሩ አበረታታለሁ። በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን የዛሬ የስፖርት ባለታሪኮቹ ፕሮግራማችን እየተከታተላችሁትን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።